ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን። ሕዝቅኤል 38 እና 39ን ብሉይ ኪዳን ገጽ 657፣ 657 አውጡት እሱን። ሕዝቅኤል 38 እና 39። ዛሬ የምናተኩረው፣ ዛሬ የምንማረው በእነዚህ በሁለቱ ምዕራፎች ላይ ስለሆነ ማለት ነው። በእነዚህ በሁለቱ ምዕራፎች ላይ በዚህ በኋለኛው ዘመን ወይንም ደግሞ በዘመን መጨረሻ ብለን ባለፈው ሳምንት የተማርነው ሊፈጸሙ ወይንም ከሚፈጸሙት መካከል ሁለት ድርጊቶችን፣ ሁለት ክስተቶችን ያተኮረ ምዕራፎች ናቸው። እንደምታስታውሱት ባለፈው ሳምንት የመጨረሻው ዘመን፣ የዓለም መጨረሻ የሚለውን ነገር ተምረናል። ካስታወሳችሁ እነዚህ ሁለቱ የሚጀምሩበት ከምንድን ነው ብያችኋለሁ? ከክርስቶስ ኢየሱስ መምጣት ጋር ጀምሮ እስከ መጨረሻው ድረስ የሚቀጥሉ ናቸው። አንዳንድ ቦታ ላይ መጽሐፍ ቅዱስ የመጨረሻው ዘመን ከማለት ይልቅ በኋለኛው ዘመን ይለዋል። በኋለኛው ዘመን ይለዋል። የኋለኛው ዘመን ማለት የመጨረሻው ዘመን ማለት ነው። ሕዝቅኤል በዚህ ቦታ ላይ ሲጽፍልን በዚህ በኋለኛው ዘመን ወይንም ደግሞ በዚህ በመጨረሻው ዘመን ውስጥ የሚፈጸሙ ለሕዝቅኤል የተገለጠለት ሁለት አብይ ነገሮች አሉ። አንደኛው ምዕራፍ 38 ቁጥር 8 ላይ ያለውን ነው። ምዕራፍ 38 ቁጥር 8 ላይ ስትመለከቱ ሕዝቅኤል ምንድነው ያየው? ምንድነው የተመለከተው? በኋለኛው ዘመን ወይንም ደግሞ በዚህ በመጨረሻው ዘመን እስራኤል እንደ አገር ሁና ትሰራለች፣ እንደ አገር ትመሰረታለች፣ እንደ አገር ሁና ትቆማለች። ከተበተኑበት፣ በአሕዛብ መካከል ከተበተኑበት፣ በዓለም ዙሪያ ከተበተኑበት ተሰብስባ መጥታ እስራኤል በኋለኛው ዘመን፣ በመጨረሻው ዘመን እንደ አገር ሁና ትቆማለች ነው የሚለው። ቁጥር 8 ላንብላችሁ። ሕዝቅኤል 38 ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ። ከብዙ ዘመን በኋላ ትፈለጋለህ፣ በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ በብዙ ሕዝብ ውስጥ ወደ ተሰበሰበችው ከሰይፍም ወደ ተመለሰችው ምድር ትገባለህ። እርሷም ከሕዝብ ውስጥ ወጥታለችና ሁሉም ሳይፈሩ ይቀመጡባታል። ይሄ የሚናገረው ለማን ነው? ለጎግ እየተናገረ ግን ምንድን ነው ይላል? በመጨረሻው ዘመን፣ በኋለኛው ዘመን እስራኤል ከተበተነችበት፣ ከጠፋችበት፣ በአሕዛብ መካከል ከተበተነችበት ተሰብስበው መጥተው እንደ አገር ሁነው ይመሰረታሉ ነው የሚለው። እንግዲህ እስራኤል በዚህ በኋለኛው ዘመን፣ በመጨረሻው ዘመን እንደ አገር ሁና የተመሰረተች፣ እንደ አገር ሁና እንደገና የተሰራች አገር ነች። በ1948 ዓመተ ምህረት፣ በ1948 ዓመተ ምህረት እስራኤልን በሚወዱ፣ አገራቸውን በሚወዱ ጥቂት ሰዎች አማካኝነት እስራኤል ከተበተኑበት ከአሕዛብ ምድር፣ ከሆላንድ፣ ከፖላንድ፣ ከጀርመን፣ ከኛ አገርም ከኢትዮጵያም ያሉት ብዙዎች ተሰብስበው ሂደው አሁን ያለችዋን እስራኤልን መሰረቱ፣ እስራኤልን ፈጠሩ። ይሄ ቃል የሚናገረው ይሄንን ነው። ሕዝቅኤል የሚናገረው ይሄንን ነው። በመጨረሻው ዘመን ወይንም በኋለኛው ዘመን ሕዝቤ እስራኤል ከተበተነበት፣ በአሕዛብ መካከል ካለበት ስፍራ ወጥታ እንደ አገር ትመሰረታለች፣ እንደ አገር ትቆማለች። ሁለተኛው ደግሞ ይቺ እንደ አገር ሁና የተመሰረተችዋን ከተማ ወይንም አገር ከአሕዛብ ውስጥ ወጥታ ከተለያዩ በዓለም ላይ ከተበተኑበት ስፍራ ተሰብስበው መጥተው እንደ አገር ሁነው በተመሰረቱት በእስራኤል ላይ ይላል ምን ይሆናል? አንተ ትመጣለህ፣ አንተ ትከባታለህ፣ አንተ ትወራታለህ፣ እንደ ዳመና በላይዋ ላይ ሰፈህ ትይዛታለህ የሚለውን ስለ ጎግ ነው የሚናገረው። ምዕራፍ 38 ቁጥር 16፣ ምዕራፍ 38 ቁጥር 16 ስትመለከቱ ምን ብሎ ይናገራል? ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። እነዚህ ሁለት ክስተቶች ናቸው። ሕዝቅኤል 38 እና 39 የሚናገረው እንደ ደመና፣ ደመና ታውቃላችሁ፣ ደመና እንዴት እንደሚከብ፣ እንደ ደመና በሕዝቤ በእስራኤል ላይ ትሰፋለህ ወይንም ትወጣባታለህ፣ ታለብሳታለህ ነው የሚለው።
እነዚህ ሁለት አንዱ የእስራኤል ምስረታ እናውቀዋለን። ይሄኛውም ደግሞ በእኛ ዘመን ወይንም ደግሞ የሚቀጥለው ትውልድ ላይ በተግባር የሚታይ ነው። ስለዚህ ይሄ እንደ ደመና የሚከባት ማን ነው? ታስታውሳላችሁ? ባለፈው ወራቶች ነው፣ ባለፈው ዓመት ጥቂት ወራቶች በፊት እኛ ሀገር አንበጣ ገብቶ ነበር አይደለም? ታስታውሳላችሁ? አንበጣ አይታችሁታል? አሳይቷችኋል በቴሌቪዥን እንዴት እንደሚመጣ፣ እንዴት እንደሚወር እንደዚህ። ልክ እንደዛ ነው። አንድ ሀገር እንዳይመስላችሁ፣ አንድ መንግስት እንዳይመስላችሁ፣ መንግስታት፣ አገራት አንድ ላይ በመሰባሰብ በአንድ ጎበዝ መሪ፣ በአንድ አዝማች አማካኝነት ተሰብስበው መጥተው እስራኤልን እንደ ደመና ትከባታለህ፣ ትወራታለህ፣ ልታጠፋት፣ ልትበዘብዛት እንደዛ ሁነህ ትመጣለህ የሚለውን ሁለቱን ነው ሕዝቅኤል 38 እና 39 የሚናገረው። ይሄን ደመና የሚከባት ማን ነው? ዛሬ የምንማረው ጎግ ማጎግ። ቀላል ነው ለመያዝ። ጎግ ማጎግ። ማን ነው ማጎግ? ማን ነው ጎግ? ማን ነው እስራኤልን እንደ ደመና ለመሸፈን፣ እንደ ደመና ለመውረር የሚመጣው ማን ነው? 38 ላይ ቁጥር ከ1 እስከ 6 ያለውን ስናነብ እንደዚህ የሚል ቃል እናገኛለን። ምዕራፍ 38 ከቁጥር 1 እስከ 6 ላንብላችሁ፣ አውጡትና ተከተሉኝ። አሁን ማጎግ ማን ነው፣ ጎግ ማን ነው የሚለውን ነገር ነው ማሳያችሁ። ይሄንን እንደ ደመና እስራኤልን እንደ ደመና ለመክበብ፣ ለመውረር፣ የእርሷን ንብረት ለመዝረፍ፣ ይችን አገር ለመደምሰስ ጎግ በሚባል ህዝብ መሪነት ምን ብዙ አገራት፣ ብዙ ነገስታቶች፣ ብዙ ህዝቦች አንድ ላይ ተሰባስበው በአንድ መሪ እስራኤልን ምን ያደርጓታል? ይከቧታል፣ ይወሯታል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋና አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስህም አለሁ፣ በመንጋጋህም ልጓም አገባባሃለሁ። አንተና ሰራዊትህም ሁሉ ፈረሶችና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርንም ሰይፍንም የያዙትን ሁሉ፣ ታላቅንም ወገን ሁሉ አወጣለሁ። ፋርስና ኢትዮጵያ፣ ፉጥንም ከእርሱ ጋር ጋሻና የራስ ቁርን የለበሱት ሁሉ፣ ጋሜርና ጭፍሮችን ሁሉ፣ በሰሜን ዳርቻ ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎችም ህዝቦች ከአንተ ጋር አወጣለሁ። አያችሁ፣ ምንድን ነው የሚለው? ብዙ ህዝቦች ተሰባስባችሁ እነዚህ አንተ በማጎግ ምድር ላይ ያለህ፣ በተለይ ደግሞ የሞሳህና የቶቤል አለቃ የሆንከው አንተ፣ ከአንተ ጋራ ፋርስ፣ ኢትዮጵያ፣ ፍጡን፣ ፍጡን ማለት ታውቃላችሁ? በአሁኑ ዘመን ሊቢያ ማለት ነው። ሊቢያ፣ እንዲሁም ደግሞ ጋሜር፣ እንደውም የተርጋማን ጭፍሮች ሁሉ ተሰብስባችሁ በአንድ ላይ ሁናችሁ በሕዝቤ በእስራኤል ላይ ትወጣላችሁ። ኢትዮጵያን እናውቃለን። በኋላ አብራራዋለሁ ኢትዮጵያ ማን ለምን ተፈለገ። ፋርስን እናውቃለን። ፉጥን ማለት ሊቢያ ነው። ነገር ግን ያልተረዳነውና ያልገባን ማን ነው? እዚህ ቦታ ላይ ማጎግ፣ ማጎግ ምድር ይላል። የማጎግ ምድር ይላል። ጎግ በማጎግ ምድር ላይ አለቃ ነው ነው የሚለው። እርሱም ደግሞ በሞሳህና በቶምቤን ዋና አለቃ ነው ይላል። ስለዚህ ማጎግ የሚባለው ምድር ማን ነው? ማን ነው? ሌሎችን ለመማር፣ ሌሎችን ለማወቅ ከባድ አይደለም። ግን ማጎግ ይላል። ማን ነው ይሄ ምድር? ማጎግ ተብሎ የሚጠሩት ምድሮች፣ ህዝቦች፣ አገራት እነማን ናቸው? እርሱን በደንብ ማወቅ አለብን። ማን ነው? ስለዚህ ይውላችሁ ከጎግ ጋር በማጎግ ምድር ላይ ያሉ ህዝቦች ፋርስ፣ ፍጡር፣ ኢትዮጵያ፣ ጋሜር፣ ቴርጋሞን እንደዚህ ተሰባስበው በብዛት አንድ ላይ ሁናችሁ መጣችሁ፣ ሕዝቤን እስራኤልን ትወራላችሁ። በጣም ብዙ ህዝብ። ቁጥር 6 ላይ ስታነቡት ምንድን ነው የሚለው? ብዙ ህዝቦችም ካንተ ጋር አወጣለሁ። በጣም ብዙ ህዝቦች ናቸው ነው የሚለው። አንዲትን አገር በዚህ በዘመን ፍጻሜ በዘመን መጨረሻ ላይ የተመሰረተችን አንዲትን ትንሽ አገር ለመውረር ይህ ሁሉ ሰራዊት፣ ይህ ሁሉ መንግስታት፣ ይህ ሁሉ ነገስታት፣ ይህ ሁሉ ህዝብ ተሰብስቦ ይመጣል። ስለዚህ ማጎግ ማን ነው? የማጎግ ምድር የሚባለው ማን ነው? የዓለምን ካርታ ስትመለከቱ፣ የዓለምን ካርታ ታውቃላችሁ፣ ካርታውን በዓለም ካርታ ላይ ማጎግ የሚባል ምድር የለም፣ የለም። የለም። የዓለምን ካርታ አውጥታችሁ እያንዳንዱን አገር ብትመለከቱ ማጎግ የሚባል ምድር የለም። ነገር ግን ብዙዎች የተስማሙበት፣ ብዙዎች ይሆናል ብሎ ያመኑበት፣ ብዙዎች ነው ብሎ የተናገሩት ግን ወይ ቱርክ ነው፣ ስሙኝ፣ ወይ ራሻ ነው፣ ወይንም ደግሞ የሁለቱ ውህደት ነው ይላሉ። ምክንያቱም ካርታ ላይ በአሁኑ ሰዓት ሕዝቅኤል ሲናገር ማጎግ ብሎ የጠራው ምድር ዛሬ በዓለም ላይ ባለው ካርታ ላይ አይገኝም። ነገር ግን ይህንን የሚያጠኑ ሰዎች፣ ይህንን የሚያጠኑ ተመራማሪዎች ይሄ ማጎግ የሚባለው ምድር ይላሉ። ይሄ ማጎግ የሚባለው ምድር ወይ ራሻ ነው ይላሉ። ራሻ ነው፣ ቱርክ ነው፣ አይ የሁለቱ ውህደት ነው ብለው ይናገራሉ። ይሄን ያሉበት፣ ይሄን የተናገሩበት የራሳቸው ምክንያት አላቸው። የተነሱበት ነገር አላቸው። ዝም ብለው አይደለም። መንደርደሪያ እነርሱ ያገኙት፣ እነሱ የተረዱት፣ ታሪክን ሲያጠኑ ወደ ኋላ መለስ ብለው ሲመለከቱ፣ ሲያዩና ሲመራመሩ እነዚህ አገራት ከሁለቱ አንዱ ነው ወይንም የሁለቱ ውህደት ነው ያሉበት ምክንያት አላቸው። እንግዲህ ቅድም እንዳነበብኩላችሁ የማጎግ ምድር ላይ አለቃው ጎህ ነው። በእነማን ላይ ነው አለቃ የሚለው? ሞሳህ ላይ፣ ቶቤል ላይ። ዝቅ ይልና ቁጥር 6 ላይ ደግሞ ስትመለከቱ ጋሜርን ይጠራዋል። ከዛ ደግሞ ቴርጋማን ይጠራዋል። እነዚህ ህዝቦች እነማን ናቸው? ይሄ ሞሳህ የሚባለው፣ ቶቤል የሚባለው፣ ጋሜር የሚባሉት፣ ቴርጋማን የሚባሉት ህዝቦች እነማን ናቸው? የት ነው መነሻቸው? አመጣጣቸውስ እንዴት ነው? ይህንን በማየትና በማጥናት ነው ሰዎች ወይ ራሻ ነው ወይ ቱርክ ነው ወይም ደግሞ የሁለቱ ውህደት ነው ያሉት። እነዚህ ህዝቦች መነሻቸው፣ አመጣጣቸው፣ ትውልዳቸው ለማየት እስኪ ዘፍጥረት ምዕራፍ 10 ላይ እንመለስ። እነዚህን ህዝቦች እንፈልጋቸው እስኪ፣ ሞሳህና ቶቤል የሚባሉትን፣ ጋሜርና ቴርጋሞን የሚባሉትን እስኪ እንፈልጋቸው። እነማን ናቸው? የኖህ ልጆች ይላል። የነማን? የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው። ከጥፋትም ውሃ በኋላ ልጆች ተወለዱላቸው። ሴም፣ ካም፣ ያፌት ሶስቱ የኖህ ልጆች ናቸው። ከጥፋት ውሃ በኋላ፣ ይሄ የጥፋት ውሃ መጥቶ ካለፈ በኋላ እነዚህ ሶስቱ ልጆችን ወለዱ። ከነዚህ መካከል እኔ የምፈልገው የያፌት ልጆች ነው። ቁጥር 2 ላይ እዩ። የያፌትም ልጆች ማን ነው ይላል። አንደኛው ጋሜር። ቅድም ከጎግ ጋር አብሮ ከሚሰለፈው መካከል አንዱ ማን ብያቸዋለሁ? ጋሜር ብያቸዋለሁ አይደለም? እዚህ ጋም ጋሜር ይላል፣ ማጎግ ይላል። አያችሁ፣ እነዚህ እነማን ናቸው? የያፌት ልጆች ናቸው። ቀጥሎ ማዴያውያን፣ አንዳንድ መጽሐፍ ላይ ማዴያውያን አንድ ያደርገዋል። እዚህ ጋር ስታነቡት ግን በመካከላቸው ነጠላ ሰረዝ አለበት። ከዛስ ይልሳ። ቀጥሎ ማን ይላል? ቶቤል። አያችሁት? ቅድም በሕዝቅኤል 38 ላይ ይህንንም አንብቤላችኋለሁ። ጎግ የማን አለቃ ናል? የቶቤልና የሞሳህ አለቃ አለ። እዚህ ጋር ቶቤልም አለ። ቀጥሎስ ሞሳህ። አያችሁት? ቀጥሎ ቴራስ ናቸው ይላል። ከነዚህ መካከል ደግሞ ጋሜር ቁጥር 3 ላይ ጋሜርም ልጆች ይላል። የጋሜር ልጆች፣ ይሄ በሌላ አነጋገር የኖህ የልጅ ልጅ ልጅ ማለት ነው። የጋሜር ልጆች ደግሞ እነማን ናቸው ይላል? አስክናዝ፣ ሬፋት እና ካለ በኋላ ቴርጋማን ናቸው። አያችሁ፣ ቅድም ጋሜርን ነግራችኋለሁ። አሁንም ቴርጋማን ነግራችኋለሁ። ቴርጋማን ማለት የጋሜር ልጅ ማለት ነው። በሌላ አነጋገር የያፌት የልጅ ልጅ ወይንም ደግሞ የኖህ፣ የዋነኛው የኖህ የልጅ ልጅ ልጅ ናቸው። ስለዚህ ከነዚህ ከሰባቱ መካከል፣ ከተዘረዘሩት ከሰባቱ ከያፌት ልጆች መካከል ሕዝቅኤል ሲናገር ምን ብሎ ይናገራል? ሞሳህ፣ ቶቤል፣ ጋሜርና ቴርጋማን አንድ ላይ ሁነው በጎግ መሪነት እስራኤልን ይወራሉ ነው የሚለው። ግልጽ ነው። እነዚህ ህዝቦች በተለይ ማጎግ፣ ሞሳህ፣ ቶቤልና ጋሜር የሚባሉ ህዝቦች መጀመሪያ ሰፍረው የነበሩበት ስፍራና ቦታ ቱርክ ይባላል። በቱርክ ሰፍረው በቱርክ ይኖሩ የነበሩ ናቸው። ዘፍጥረት ምዕራፍ 10 ላይ ወይንም 11 ላይ ወይንም ያኔ እነዚህ የእስራኤል ህዝቦች ሲበተኑ፣ ቋንቋቸው ተደበላልቀው ሲበተኑ ከተበተኑት መካከል እነዚህ ናቸው። እነዚህ ሲበተኑ ሂደው ያረፉበት ቦታ ምንድን ነው? ቱርክ ላይ ያረፉት። በቱርክ ይኖሩ ነበር ነው የሚለው ታሪካቸው ሲታይ፣ ታሪካቸው ሲተና ቶቤህ፣ ጋሜር፣ ማጎግ፣ ሞሳህ፣ ቶቤልና ጋሜር እነዚህ አራቱ ሰዎች ወይንም አራቱ ህዝቦች በቱርክ ከተማ ላይ ሰፍረው ይኖሩ ነበረ። እዛ ነበር የተመሰረቱት። ከጊዜ በኋላ ግን ይላል፣ ከጊዜ በኋላ ግን ቱርክን ለቀው በሰሜን በኩል ወደ ራሻ ሂደዋል ነው የሚለው ታሪካቸው ስታጠኑ። ግልጽ ነው። የተረዳችሁኝ ነው? አዎ። ከነዚህ ከያፌት ልጆች መካከል እነዚህ አራቱ ወይንም ሶስቱ ማለትም ሞሳህ፣ ቶቤልና ጋሜር በቱርክ ከተማ ውስጥ ይኖሩ የነበሩ ናቸው። ከጊዜ ብዛት ግን፣ ከጊዜ በኋላ ግን ቱርክን ለቀው በሰሜን በኩል አድርገው ወደ ራሻ ሄዱ፣ በዚያ መኖር ጀመሩ ይባላል። ሌላው ግን የጋሜር ልጅ ቴርጋም የሚባለው ግን በቱርክ ምድር ነው ሲኖር የነበረው ይላል። ለዚህ ነው ይሄ ማጎግ የሚባለው ምድር ወይ ራሻ ነው ወይ ቱርክ ነው የሚባለው። ግልጽ አደረኩላችሁ። ነገር ግን ብዙዎቹ የሚስማሙበት no፣ ማጎግ የሚባለው ምድር ከራሻ ይልቅ ቱርክ ነው ብለው የሚሉበት ምክንያት ደግሞ አላቸው። ይሄ ምክንያታቸው ምንድን ነው? እነዚህ ቶቤል፣ ሞሳክ ተብለው የተጠቀሱት ከተማዎች ዛሬም በቱርክ ውስጥ ያሉ ከተማዎች ናቸው። ስለዚህ ይላሉ ማጎግ የሚባለው ምድር ቱርክ ነው ይላሉ። ግልጽ ነው። ያዙልኝ ይችል። ስለዚህ የተደረሰበት ስምምነት ይሄ አንተ የማጎግ አለቃ፣ የቶቤልና የሞሳህ አለቃ ተብሎ የተነገረው ማጎግ የሚባለው ምድር ቱርክ ነው። በአሁኑ ሰዓት ቱርክ ተብላ የምትጠራዋን ምድር ነው ነው የሚሉት። ስለዚህ የተደረሰበት ስምምነት ይሄ ማጎግ የሚባለው ምድር ማን ነው? ቱርክ። Okay፣ ማጎግ ቱርክ ነው ተባለ። ጎግስ? ጎግስ ደግሞ ከየት ነው የሚነሳው? ጎግስ ማን ነው? ይሄ አለቃ የሚሆነው የማጎግ ምድርን፣ ፋርስን፣ ኢትዮጵያን፣ ፉጥን፣ ፉጥን ታውቃላችሁ? ፉጥን ማለት ቅድም ሊቢያን፣ ሌሎችንም ህዝቦች ሰብስቦ መሪ ሆኖ የጎበዝ አለቃ ሆኖ እነርሱን አስተባብሮና ይዞ በኋለኛው ዘመን እስራኤልን የሚወረው፣ እስራኤልን የሚከበው ይሄ ጎግ የሚባለውስ መነሻው የት ነው ይባላል። ከየት ነው? ከየት ነው መነሻው? ማን ነው እሱ? ይሄ እዚህ መጽሐፍ ላይ ምዕራፍ 39 ላንብላችሁ ከቁጥር 1 እስከ 2። አሁን ደግሞ ጎግን ነው ማሳያችሁ። ምዕራፍ 39 ቁጥር 1 እና 2። አንተም የሰው ልጅ ሆይ፣ በጎግ ላይ ትንቢትን ተናገር እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስሃለሁ፣ እነዳህማለሁ። እዩኝ፣ ከዚህ በኋላ ከሰሜን ዳርቻ እጎትትሃለሁ፣ አመጣሃለሁ። ከሰሜን ዳርቻ አመጣህና ወደ እስራኤልም ተራሮች አመጣሃለሁ። ሰማችሁኝ? ችን ክፍል ነው የምፈልገው። ከሰሜን ዳርቻ፣ ከሰሜን በኩል፣ ከሰሜን ጫፍ፣ ከሰሜን ሩቅ ካለበት ስፍራ ጎትቼ አመጣህና እስራኤልን እንድትወር አደርግሃለሁ ነው የሚለው። ካርታ ስታጠኑ አሁን ገብታችሁ ማየት ትችላላችሁ፣ መመልከት ትችላላችሁ። እንግዲህ ሕዝቅኤል የሚናገረው፣ እግዚአብሔር ለሕዝቅኤል የተናገረው ምንድን ነው? ይሄ ጎግ የሚባለው መነሻው መምጫው ከሰሜን ጫፍ ከሰሜን ዳርቻ ነው ነው። ቤታችሁ ገብታችሁ የሚዩት ካርታ የሚያነቡ ሰዎችን አሳዩን እስኪ አስረዱን በሏቸው። ከእስራኤል በሰሜን በኩል የሚገኙት ሁለቱ ከተማዎች ናቸው። ማንና ማን? ቱርክና ራሻ። ስለዚህ ጎግ ከነዚህ ከሁለቱ አንዱ ነው። የዓለምን ካርታ ሄዳችሁ እዩት። የዓለምን ካርታ ስትመለከቱት እስራኤልን አይታችሁ ኢየሩሳሌምን አይታችሁ ወደ ላይ ወደ ሰሜን ስትወጡ ሁለት አገሮችን በሰሜን በኩል ታገኛላችሁ፣ ቱርክ፣ ራሻ። ስለዚህ ጎግ ከነዚህ ከሁለቱ አንዱ ነው። ወይ ቱርክ ነው ወይ ራሻ ነው። ነገር ግን ከነዚህ ከሁለቱ ወደ አንዱ ማዘንበል የሚችል ደግሞ ሌላ ምርጫ አለ። እርሱም አንደኛው ከቱርክ ይልቅ ራሻ ነው ጎግ የሚባለው የሚለውን የሚያሳዩ የሚያመለክቱ ምልክቶች አሉ። ጎግ ማለት ራሻ ነው ለማለት አንደኛ ልክ ኢየሩሳሌምን አይታችሁ ከኢየሩሳሌም በቀጥታ ሰሜን ዳርቻ በቀጥታ በሩቅ የምታገኙት አንደኛ ከቱርክ ይልቅ ራሻን ነው። አንደኛው ምክንያት ከሁለቱ ይልቅ በትክክል ያለ ሳያጠራጥር በሰሜን ዳርቻ በሩቅ ሰሜን ከኢየሩሳሌም ትይዩ የምታዩት ማንን ነው? ራሻን ነው። አንደኛ ይሄ ነው። ስለዚህ በዚህ ምክንያት ከቱርክ ይልቅ ጎግ የሚባለው ነገር የሚነሳው ከራሻ ነው ይላሉ። ሁለተኛ ምክንያታቸው ደግሞ ስትጠይቁ ምንድን ነው የሚባለው? በ1967 ዓመተ ምህረት የእስራኤልና የአረቦች ጦርነት ወቅት አረቦች ተሰባስበው እስራኤልን በወጉበት በዛ በስድስቱ ቀን ጦርነት በ1967 ዓመተ ምህረት አረቦችን አሰባስባ እንደ መሪ ልሁን ብላ እስራኤልን ልትወጋ የተነሳችው ራሻ ነበረች። ስለዚህ አሁንም ያንን ነገር ትደግመዋለች ይላሉ። የሰማችሁ ነው። ትደግመዋለች ይላሉ። የስድስቱ ቀን ጦርነት ይሄ በታሪክ ውስጥ የምናየው የአረቦችና የእስራኤል ጦርነት የሚባለው ላይ እነዚያን እስራኤልን በወቅቱና በሰዓቱ ሊወጓት ሊወሯት የመጡትን እነዚያን አረባት አገሮችን እንደ መሪያቸው እንደ አስተባባሪ ሆና ልትመራ የሞከረችውና የፈለገችው ያን የማነች አሉ? ራሻ ነች። አሁንም ያንን ነገር ትደግመዋለች። ስለዚህ ጎግ የሚለው ከቱርክ ይልቅ ራሻን ነው ይላሉ። ማጎግ ቱርክ ነው። ጎግ ማን ነው? ስለዚህ ጎግ የሚባለው እስራኤልን ለመውረር፣ እስራኤልን ወሮ የእስራኤልን የተፈጥሮ ሀብቱን ሊመዘብር፣ ሊደመስስ፣ ሊዘርፍ፣ ሊያጠፋት እንደ ደመና በላይዋ ላይ የሚመጣውና የሚከባት አንደኛው ከማን ነው ይላል? ከማጎግ ምድር ያለው ነው ይላል። ግን እርሱ ብቻ አይደለም ነው የሚሉት። እሱ ብቻ አይደለም። ቅድም ባነበብኩላችሁ ክፍል ሕዝቅኤል 38 ላይ እነማን እነማን ይጨምራቸዋል?
38 ቁጥር 5 ከማጎግ ምድር በተጨማሪ እነማን ናቸው ይላል? ፋርስ፣ ኢትዮጵያ፣ ፉጥን። ፉጥን ማለት ምንድን ነው? ሊቢያ። እነዚህም ደግሞ ከጎግ ጋር አብረው ምን ያደርጋሉ አለ? እስራኤልን ሊወሩ ይነሳሉ። የሰማችሁ ነው። እስራኤልን ሊወሩ ይነሳሉ። ግን ልንገራችሁ፣ ፋርስ የሚባል ምድር በአሁኑ ሰዓት የለም። ፋርስ የሚባል ምድር የለም። ፋርስ የለም። ካርታ ላይ ብትፈልጉ ፋርስ አታገኙም። እንግሊዝኛው ፔርሺያ የሚለው ነው። የለም። ነገር ግን በጥንት ጊዜ ፋርስ እነማን ነበር የሚያጠቃልለው? ፋርስ የሚባለው አካባቢ ሕዝቅኤል ይሄን በሚጽፍበት ሰዓት፣ ይሄን በሚናገርበት ሰዓት፣ ትንቢቱ ወደ ሕዝቅኤል በሚመጣበት ሰዓት በወቅቱና በሰዓቱ ፋርስ ናቸው ተብለው የታሰቡት ወይንም ደግሞ የሚገመቱት እነማን ናቸው ብላችሁ ብትጠይቁኝ፣ አንደኛ ኢራን። ሰማችሁኝ? ማን አልኳችሁ? ኢራን። ሁለተኛ ኢራቅ፣ ሶስተኛ ሊባኖስ፣ አራተኛ ዮርዳኖስ፣ አምስተኛ የሳውዲ አረቢያ የተወሰኑ ክፍሎች፣ ሌሎች ግብፅ፣ ቱርክ፣ ፓኪስታን፣ አፍጋኒስታን፣ ቱርክማንስታን፣ ኡዝቤኪስታንን ያጠቃልል ነበር የሚባለው። አያችሁ፣ ፋርስ ይበለው እንጂ እነዚህ ሁሉ ናቸው አንድ ላይ። እነዚህ በሙሉ ልድገመው። አንደኛ ኢራን፣ ሁለተኛ ኢራቅ፣ ሶስተኛ ሊባኖስ፣ አራተኛ ዮርዳኖስ፣ አምስተኛ የተወሰኑ የእስራኤል ክፍል፣ ሰባተኛ ግብፅ፣ ስምንተኛ ቱርክ፣ ፓኪስታን፣ አፍጋኒስታን፣ ቱርክማንስታን፣ ኡዝቤኪስታን እና እነዚህን የመሰሉ ናቸው። አያችሁ እንዴት ብዙ እንደሆኑ። ለዚህ ነው እንደ ደመና ትወራታለህ። ደመና አይታችሁ ታውቃላችሁ? አንዳንድ ጊዜ ደመና ሲሆን አስኮ ላይ ደመና ነው ሲባል ምንድን ነው? አስኮ በሙሉ ምን ይሆናል? ይሸፈናል። እዩ፣ እስራኤልን ለመውረር እንደዚህ ይመጣሉ። ከማጎግ በተጨማሪ እነዚህ ናቸው። እንግዲህ ማጎግ ቅድም ነግሬያቸዋለሁ። እነዚህ ሁሉ ተሰብስበው በወቅቱና በሰዓቱ ፋርስ የተባሉት ናቸው። እነዚህ ናቸው። ተሰብስበው መጥተው ምን ያደርጋሉ? ይወሯታል። በእርግጥ ከነዚህ መካከል ቀጥታ ዝርያ አላት የምትባለው ኢራን ነች። ግን በወቅቱና በሰዓቱ ፋርስ ተብለው የሚጠሩት እነዚህን አካባቢዎችን ያጠቃልላሉ። እነዚህ የዘረዘርኩላችሁ አገሮች ምንድን ናቸው? ተውት፣ አትንገሩ፣ ይበቃሽ፣ ገብቶኛል። አያችሁ፣ እነማን ናቸው እነዚህ ሀገሮች? ከነገራችሁ ንገሩኛ። አዎ። ስለዚህ ማጎግ አይተናል። እነዚህ ሁሉ በአንድ ላይ ይመጣሉ ማለት ነው። ከማን ጋር? ከጎግ ጋር። ጎግ መሪያቸው ይሆንና አዝማጃቸው ይሆንና የጎበዝ አለቃ ሆኖ በእርሱ መሪነት በእሱ አዝማጅነት። ከዚያስ ደግሞ ሌላ ኢትዮጵያና ፉጥንም ከጎግ ጋር ተሰልፈው እስራኤልን ይወጋሉ ነው የሚለው። ነገር ግን ልንገራችሁ፣ በዚህ ቦታ ላይ ስትመለከቱት ኢትዮጵያ ፉጥን ማለቱ ይቺ እኛ አሁን ያለንባት ኢትዮጵያ እንዳይመስላችሁ። ይሄ ነገር በሚጻፍበት ሰዓት ኢትዮጵያና ፉጥን የሚባሉት አገራት ረጅም የአፍሪካን ክፍል ምን ያደርጉ ነበር? ይሸፍኑ ነበር። በጣም ትልቅ ነበር። ቀይ ባህር ድረስ ተሻግረን እስከ የመን ድረስ፣ በዚህኛውም በአፍሪካ በጣም አንዳንድ ጊዜ እንደምሰማው እንደውም እስከ ህንድ ድረስ ኢትዮጵያ ነበረች የምትገዛው ይባላል። በጣም ሰፊ ነበር። አያችሁ፣ አሁን ተሰብስበን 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 ችን አክል አይደል? አሁን ጭራሹ ደግሞ ከነዚችም ደግሞ አያችሁ ትልቅ ነበር። በጣም ሰፊ ግዛቶችን ነበረ ኢትዮጵያ የሚባለው ክፍል የሚያጠቃልለው። አሁን ካለንበት አይደለም። አሁን ከላይ ሲቆርጡን፣ ከታችም ሲያስቡ፣ ከጎንም ሲያስቡ ችን አክል፣ ከእነዚችም ደግሞ ችን ሊያደርጉን ደግሞ ይፈልጋሉ። ስለዚህ በወቅቱና በሰዓቱ ኢትዮጵያ የሚባለው ሊቢያ ወይም ፉጥን የሚባለው በጣም ረጃጅም ክፍሎችን የሚያጠቃልል፣ ረጃጅም ቦታዎችና ስፍራዎችን የሚያጠቃልል ነው። በሌላ አነጋገር ምን ለማለት ተፈልጎ ነው? ከአፍሪካም ማለት ነው። ከአፍሪካ ስሙኝ፣ ቁም ነገሩ ነው። ከአፍሪካም ሁለት አገራቶች ከጎግ ጋር ተሰልፈው እስራኤልን ይወራሉ። ስለዚህ ቅድም አይተናል። እነማን ናቸው? ይሄ ማጎግ የሚባለው ምድር፣ ፋርስ ቅድም የዘረዘርኩላችሁ፣ ከአፍሪካም ደግሞ ሁለት አገሮች ምናልባት ከነዛኞች ጋር ተመሳሳይነት ያላቸው ሊሆኑ ይችላሉ። አንድ ላይ ይሆንና በአንድነቱ ነው ከጎግ ጋር ተሰልፈው ምን ያደርጋሉ ይላል እግዚአብሔር ሲናገር፣ ሕዝቤን እስራኤልን ምን ያደርጋል? ይወራል። እንደ ዳመና ይወራታል። ለአንዲት ትንሽ አገር ይህ ሁሉ ተሰብስቦ መጥቶ ይወራታል፣ ይሰፍባታል፣ ይከባታል። በእስራኤል ተራሮች ላይ መጥተው በአንዴ ይፈሳሉ። ቁጥር 38 ላይ፣ ማለት ምዕራፍ 38 ቁጥር 16 ላይ፣ ምዕራፍ 38 ቁጥር 16 ላይ ቅድም እንዳነበብኩላችሁ ምድርን ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትመጣለህ። አያችሁት? ይህ ሁሉ ሰራዊት ነው። ይህ ሁሉ ነገስታት ነው። ይህ ሁሉ አገራት ናቸው ተሰብስበው መጥተው ልክ እንደ ደመና ምን ታደርጋለህ ይላል፣ ሕዝቤን እስራኤልን ትወራለህ ይላል። ቁጥር 9 ስትመለከቱ፣ ምዕራፍ 38 ቁጥር 9ን ስታዩት ይሄን ቃል ይደግመዋል። ምዕራፍ 38 ቁጥር 9 ላይ ትመጣለህ። ማንን ነው? ጎግን ነው የሚናገረው። አንተና ጭፍሮችህ ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናለህ። እስራኤል ይወሯታል። እስራኤል ምንድን ነው የምትሆነው? ይቺ ትንሽ አገር፣ ይህ ሁሉ ሕዝብ፣ ይህ ሁሉ ነገስታት፣ ይህ ሁሉ መሪዎች፣ ይህ ሁሉ ተሰብስቦ መጥቶ እንደ ደመና ሲወራት ምንድን ነው የምትሆነው ይቺ ሀገር? እንዴት ነው ከዚህ እጅ የምታመልጠው? ይቺ በኋለኛው ዘመን እንደ አገር የተመሰረተችው ይቺ አገር ይህንን የሚያክል እንደ ደመና የሚሸፍን፣ እንደ ደመና የሚወር ታላቅ ሰራዊት፣ ታላቅ ሀገራት፣ የሀገራቶች አንድ ስብስብ፣ የነገስታት ስብስብ ይቺን አገር መጥቶ ሊወራት ሲል ከወራታት በኋላ እስራኤል ከዚህ ወረራ እንዴት ታመልጣለች? እንዴት ትድናለች? ወገኖቼ፣ ተረት አለ የምነግራችሁ። እግዚአብሔር ጸጋውን ካበዛልን በእኛ ዘመን ወይንም እኛ በሕይወት እናየዋለን ይሆናል። እንዴት ነው ግን ይቺ አገር የምትድነው? በጣም ብዙ አገር ነው፣ በጣም ብዙ ሕዝብ የመጣባት እንዴት ትድናለች? ምዕራፍ 38 ከቁጥር 18 እስከ 23 ያለውን ላንብላችሁ። ከቁጥር 18 እስከ 23፣ ምዕራፍ 38 ትንቢተ ሕዝቅኤል ምዕራፍ 38 ከቁጥር 18 እስከ 23 ያለውን ላንብላችሁ እንዴት እንደምትድን። አወጣችሁት? መጀመሪያ ማውጣታችሁት ከሆናችሁ እዛው አካባቢ ነው ያለው እኮ፣ ብዙ አይርቅም። በዚያም ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ፣ የሰማችሁ ነው። ይህን የሚናገረው እግዚአብሔር ነው። ለማን ነው የሚናገረው? ለሕዝቅኤል ነው የሚነግረው። በዚያን ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ ምን ይላል? መቅሰፍቴ በመዓቴ ይመጣል ይላል ጌታ እግዚአብሔር። ምን ይላል አለ? መቅሰፍት ይመጣል። ጎግ መጥቶ እስራኤልን በወረረ ሰዓት፣ እንግዲህ ጎግ ስላችሁ ያ ሁሉ ሕዝብ ነው፣ ያ ሁሉ ነገስታት ነው፣ ያ ሁሉ ሰራዊት ነው። መጥቶ እንደ ደመና መጥቶ እስራኤልን ሕዝቤን በወረረበት ሰዓት እግዚአብሔር ምን አለ? ቁጣዬ ይነዳል፣ መዓቴ ይነዳል። እግዚአብሔር ይቆጣል። የእግዚአብሔር ቁጣና መዓት ይመጣል። በማን ላይ? በጎግ ላይ።
በቅናቴና በመዓቴ እሳት ተናግሬያለሁ። በእሳቴ ተናግሬያለሁ። በእርግጥ በዛ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ጎግ መጥቶ በወራት ሰዓት፣ በከበባት ሰዓት፣ እንደ ደመና በሸፋት ሰዓት እስራኤል ትደነግጣለች። እስራኤል ምን ትላለች? ትናወጣለች። ወገኖቼ፣ እንኳን ይህንን የሚያክል ነገስታት፣ እንኳን ይህንን የሚያክል ሰራዊት አንድ አገር ሌላውን አገር ስትወር መናወጥ አለ የለም? አይኖርም? ይናወጣል። ፍርሃት አለ። እኛ እንኳን አሁን ባለፉት አንድ ወር ምንድን የተሰማን? አልተናወጥንም? አዎ፣ እናንተ አዲስ አበባ ላይ ያላችሁ እዛ ጋር ብትኖሩ ግን ይገባችሁ ነበር። ሰሜን ብትሆኑ ግን የሰሜን ህዝብ እንዴት እንደሚጨነቅ፣ የሰሜን ህዝብ እንዴት እንደሚናወጥ፣ በሆነው ነገር እንቅልፍ እንዴት እንደሚያጣ ይገባን ነበር። እግዚአብሔር ሲናገር ምን አለ? ይሄ በሚሆንበት ሰዓት አዎ ይላል፣ በእስራኤል ምድር ላይ መናወጥ ይሆናል። ህዝቡ ይደነግጣል፣ ሴቱ ይደነግጣል፣ ወንዱ ይደነግጣል፣ ሰራዊቱ ይደነግጣል። ሁሉም በድንጋጤ ውስጥ ይሆናል። ምክንያቱም የመጣባቸው ሰራዊት ቀላል ሰራዊት አይደለም። በጣም ከባድ ሰራዊት ነው። ከፊቴም የተነሳ የባህር ዓሣዎችና የሰማይ ወፎች የምድረ በዳም ተንቀሳቃሽ ሁሉ በምድር ላይ የሚኖሩት ሰዎች ሁሉ ይንቀጠቀጣሉ። አያችሁ፣ ያን ጊዜ የእግዚአብሔር ቁጣ በሚሆንበት ሰዓት ሰዎች ብቻ አይደሉም ይላል። እዩ፣ ምን አይነት የእግዚአብሔር ጣልቃ ገብነት፣ ምን ያህል የእግዚአብሔር ኃይል፣ ምን ያህል የእግዚአብሔር እጅ እንደሚነሳ። ያን ጊዜ አለ ሰው ብቻ አይደለም አለ፣ ተራሮችም ይላሉ ከእግዚአብሔር ቁጣ የተነሳ የባህር ውስጥ ዓሣዎችም በምድር ላይ የሚሳቡና የሚጎተቱ እንስሳቶች እንኳን ሳይቀሩ ይላል፣ ምን ይላሉ? በመዓቴ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮችም ሁሉ በእርሱ ላይ ሰይፍን እጠራለሁ፣ የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል የሰራዊት ጌታ እግዚአብሔር። ድብልቅልቅ ነው የሚመጣው። የምድር መናወጥ፣ እሳተ ገሞራ። እሱ ብቻ አይደለም። እስራኤልን በወራት ላይ፣ እስራኤልን በከበባት ላይ ወንድሙ በወንድሙ ላይ ሰይፉን ያነሳል። ልንገራችሁ፣ ሁለተኛ ዜና መዋዕል አትሂዱ። ሁለተኛ ዜና መዋዕል ቁጥር ምዕራፍ 20 ላይ ከአንድ ጀምራችሁ ስታነቡት የሚል ቃል ታገኛላችሁ። ሶስት ነገስታቶች የአሞን ልጆች፣ የሞዓብ ልጆች፣ ምጻናውያን ኢዮሳፌጥን ይሁዳን ለመውረር ተነስተው መጡ አይደል የሚለው? መጡ። ሶስት ነገስታቶች በአንድ ላይ ሆነው ኢዮሳፌጥን ሊወሩት መጡ። ኢዮሳፌጥም ደግሞ እነዚህ ሶስት ነገስታቶች እንደመጡ ወረኞች መጥተው ነገሩት ይላል። ኢዮሳፌጥ ሲሰማ ምን አለ? ኢዮሳፌጥ ሲሰማ መጽሐፍ ቅዱስ ሲናገር ኢዮሳፌጥም ደነገጠ፣ እጅግም ፈራ። ከዛ በኋላስ ምን አደረገ ይላል? ከዛ በኋላ በይሁዳ ላይ ጾምን አወጀ። ሕዝቡንም ሰብስቦ በአደባባይ ላይ ቆመና በእግዚአብሔር ፊት ጮኸ፣ ጸለየ። ምን አለ? የመጣብን ሰራዊት እጅግ ታላቅ ሰራዊት ነው፣ እኛ ልንቋቋመው አንችልም። አቤቱ የሰማይ አምላክ በዚህ ሕዝብ ላይ ፍረድበት። መጽሐፍ ቅዱስ ሲናገር እግዚአብሔርም የኢዮሳፌጥንና የሕዝቡን ጸሎት ሰማ። ከዛ በኋላ ምንድን ነው ያደረገው? ኢዮሳፌጥ ምንድን ነው ያደረገው? ኢዮሳፌጥ ሰራዊቱን አሰለጠነ። ሰራዊቱን አሰለጠነ። ልዩ ልዩ መሳሪያ ህዝቡን አስታጠቃቸው አደረገ። እግዚአብሔር እንደዚህ አለው፣ ሰልፉ የኔ ነው፣ እናንተ ዝም ብላችሁ ቁሙ ካለ በኋላ መጽሐፍ ቅዱስ ሲናገር እግዚአብሔርም ምን አደረገ ይላል? ድብቅ ጦር አስነሳ። አይደለም? ድብቅ ጦር፣ ድብቅ ጦር አስነሳ እግዚአብሔር። ይሄ ድብቅ ጦር ምንድን ነው? ካነበባችሁት ንገሩኝ። ምንድን ነው የድብቅ ጦር? እግዚአብሔር ለኢዮሳፌጥ ያስነሳለት፣ ኢዮሳፌጥን ሊወሩት ያችን ይሁዳን ከተማ ለመውረር ከመጣው እነዚህ ሶስቱ ነገስታቶች በዘመኑና በወቅቱ በጊዜው ኃያላን ተብሎ የተጠሩትን እነዚህን ነገስታቶች ለመውጋት እግዚአብሔር ድብቅ ጦር አስነሳለት። ድብቅ ጦር ማለት የመሸጉ ልዩ ልዩ መሳሪያ የታጠቁ የማይታዩ የተደበቁ ማለት ነው። ነው ምንድን ነው? ድብቅ ጦር ተነሳ። ኢዮሳፌጥ ጌጠኛ ልብስ የለበሱ ዘማሪዎችን በፊት አቁሞ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያለ ሲያመሰግን እንዴት አይገርማችሁ? ጦርነት በታወጀ በጦርነት ፊት ለፊት ሰው መሳሪያ ይዞ፣ ሰው የሚገል ነገር ይዞ፣ ሰው ሰራዊት ይዞ በወቅቱ በሰዓቱ በጊዜው ኃይለኛና ትልቅ ዘመናዊ የሚባለውን መሳሪያ ይዞ በመጣው ሰራዊት ፊት ቆሞ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና። ይሄ የሚገርም ነገር ነው። ይሄን ሲሆን አለ እግዚአብሔር ድብቅ ጦር አስነሳ። ምን ማለት ነው? የተመሸገ ማለት ነው። ልዩ ልዩ መሳሪያ የያዘ ማለት ነው። እነዚህ ሶስት ነገስታቶች ይዘውት ከመጡት መሳሪያ የሚበልጥ አውቶማቲክ ሚሳይል፣ በዘመናችን ቋንቋ ሮኬት አዘጋጀ ማለት ነው። ነው እንዴ? አይደለም፣ አይደለም። ድብቅ ጦር ሲያስነሳ እግዚአብሔር ምን ታውቃላችሁ? የመጡትን ሰራዊቶች ቋንቋቸውን ደበላለቀባቸው። ስለዚህ አጠገቡ የተሰለፈው ከእርሱ ጋር የመጣው የራሱ ወገን መሆኑን ትቶ ምን አደረገ? ጠላት መሰለው። ሊወጋው የመጣ ጠላት መሰለው። ይኸውላችሁ ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 23ን ስታነቡት እንደዚህ ብሎ ይናገራል። እያንዳንዱም የገዛ ባልንጀራውን ይገድል ዘንድ ምን አደረገ? ተባበረው ይላል። ስለዚህ ምንድን ነው ያደረገው? ቋንቋቸውን ደበላለቀባቸው። ድብቅ ጦር ማለት የተለየ መሳሪያ አይደለም። እግዚአብሔር ድብቅ ጦር ሲያስነሳ ልዩ ልዩ ዘመናዊ መሳሪያ አይደለም። ነገር ግን ልንገርሽ፣ አንቺን ሊያሰቃይ፣ አንተን ሊያሳድድ፣ እኔን ሊያሳድድ፣ ቤተ ክርስቲያን ሊያሳድድ አንድ ላይ ተሰባስበው፣ አንድ ላይ ተማክረው፣ በአንድ ሐሳብ፣ በአንድ ጉልበት፣ በአንድ አቅም የመጡት ሰራዊት ቋንቋቸውን ይደበላልቅና ወገንተኞች መሆናቸው ቀርቶ እርስ በርሳቸው ጠላት ይሆናሉ። እስኪ አሜን በሉ እስኪ። ሃሌሉያ። አያችሁ፣ ያን ጊዜ ምንድን ነው ድብቅ ጦር ይሄ ነው። እነዚህ ኃይለኛ ሰራዊቶች ኢዮሳፌጥን ሊወሩ የመጡ ሰራዊቶች ምን ሆኑ? እርስ በርሳቸው ተገዳደሉና ምን አደረጉ? አለቀ። ዮሳፌጥና ሰራዊቱ ወደዛ ስፍራ ሲመለከቱ ሬሳ በሬሳ ብቻ አገኙ። የሬሳ ክምር ብቻ አገኙ። ኢዮሳፌጥ አልተኮሰም። ኢዮሳፌጥ ቀስት አልወረወረም። ነገር ግን ምንድን ያደረገው? እርስ በርሳቸው እንዲጋደሉ ምን አደረገ? እግዚአብሔር ቋንቋቸውን ደበላለቀባቸው። እግዚአብሔር የጠላቶቻችን ቋንቋ የሚደበላልቅ አምላክ ነው። ኃይለኛ ነን ለሚሉ፣ ብርቱ ነን ለሚሉ፣ በራሳቸው ተማምነው ለሚነሱ፣ በልጆቹና በቤተ ክርስቲያን ላይ በሚመጡ ጠላቶች ላይ እግዚአብሔር ቋንቋን ደበላልቆ ሕዝቡን ነፃ የሚያወጣ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ኢዮሳፌጥ ድብቅ ጦር ተነሳለት። እዚህ ቦታም የሚሆነው እንደዚህ ነው። ሰማችሁኝ? እዚህ ቦታም ይሄ ኃያል ሰራዊት፣ ይሄ በብዙ ነገስታት የተመሰረተው፣ ብዙ ነገስታቶችን ሰብስቦ እስራኤልን እንደ ደመና ሊወር የመጣው ሰራዊት ላይ የሚሆነው አንዱ ይሄ ነው። ከሰማይ በሚወርድ ዝናብ፣ የእሳት ዝናብና ዲን ብቻ አይደለም፣ በመሬት መንቀጥቀጥ አይደለም፣ በመሬት መናድ አይደለም፣ በእሳተ ገሞራ አይደለም። ከዛ በተጨማሪ እግዚአብሔር የእነዚህን በጎግ መሪነት የሚመጡ ሰራዊቶችን ቋንቋቸውን ይደበላልቃቸዋል። እርስ በርሳቸው እንደ ጠላት እንዲተያዩ ያደርጋቸዋል። ላንብላችሁ። ቁጥር 21 ላይ እዩኝ፣ ሁላችሁም ወደ መጽሐፍ ቅዱሳችሁ። በተራሮቼም ሁሉ፣ አያችሁ፣ በተራሮቼም፣ አያችሁ፣ የእስራኤልን ተራራ እግዚአብሔር ምንድን ነው የሚለው? የራሴ ተራራ ነው የሚለው። ቁጥር 21 ላይ በተራሮቼም ሁሉ በእርሱ ላይ ሰይፍን እጠራለሁ። ከዛስ ምንድን ነው የሚለው? የሰውም ሁሉ ሰይፍ በማን ላይ ይሆናል? በወንድሙ ላይ ይሆናል። በወንድሙ ላይ፣ በራሱ ላይ ማለት ነው። ስለዚህ ጎግ ሰራዊቱን ሰብስቦ መጥቶ እስራኤልን እመታለሁ ሲል ምን ያደርጋል? አጠገቡ ከእርሱ ጋር የተሰለፈው ጠላት ይመስለዋል።
ስለዚህ ምን ያደርጋል? እርስ በርሳቸው ይጨራረሳሉ። እርስ በርሳቸው ይገዳደላሉ። ከዛ በኋላ በቸነፈርም እዩ በደም እፈርድበታለሁ። ዶፍም የበረዶ ድንጋይ እሳትና ዲንም በእነርሱና በጭፍሮቻቸው ከእነርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ። አያችሁ፣ የበረዶ ድንጋይ፣ የድንጋይ በረዶ ከሰማይ እየወረደ የጎግን ሰራዊት ምን ያደርገዋል? ራስ ራሱን፣ ጭንቅላት ጭንቅላቱን። እሱ ብቻ አይደለም። ታስታውሳላችሁ፣ ሶዶምና ገሞራ ላይ እግዚአብሔር በሶዶምና በገሞራ ላይ ተናደደ ካለ በኋላ ከሰማይም እሳትና ዲን ምን አደረገ? አዘነበ። እዚህ ቦታ ላይም እንደዚህ ነው የሚሆነው። እሳትና ዲን በጎግና በሰራዊቱ ላይ ይዘንባል። ለምንድን ነው የሚሆነው እንደዚህ? እግዚአብሔር ይህን የሚያደርግበት ምክንያት አለው። እዩ፣ እስራኤልን ወረዋታል። እስራኤል ምንም አልታረግም። አንድ ጥይት አትተኩስም። አንድ ቀስትም አትወረውርም። ሚሳኤል የለም፣ ፈንጅ የለም፣ ታንክ የለም። የመጣውን ሰራዊት ተዋግቶ ባለበት ቦታ ደምስሶ አጥፍቶ የሚያባርረው ማን ነው? እግዚአብሔር። እስቲ እግዚአብሔር ነው በሉ እስኪ። ለምን? መጨረሻ ቁጥር 23 ላይ ታላቅም እሆናለሁ፣ እቀደስም አለሁ፣ በብዙ አሕዛብም ዓይን የታወቅሁ እሆናለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ይሄን የማደርገው እኔ እግዚአብሔር የእስራኤል አምላክ እንደሆንኩ አሕዛብ በሙሉ እንዲያውቅ፣ ታላቅ መሆኔን እንዲያውቅ አደርገዋለሁ። ክብር ለእግዚአብሔር ይሁን። ደስ አይልም? እስቲ ክብር ስጡ ለእግዚአብሔር። ይህ ታላቅ ሰራዊት እስራኤልን እንደ ደመና ሊሸፍን የመጣው ይህን ታላቅ ሰራዊት በሚመጣበት ሰዓት በእግዚአብሔር መለኮታዊ ጣልቃ ገብነት ያለ እስራኤል አንዳችም ተኩስ እግዚአብሔር ምን ያደርገዋል? ይደመስሰዋል። ወገኖቼ፣ አሁን ስናይ፣ አሁን ስንመለከት እስራኤል አንድ ነገር ሆነ ሲባል ማን ነው የሚነሳው? አታውቁም? ይሄን? አታውቁም? አሜሪካ፣ እንግሊዝ፣ ፈረንሳይ፣ ኔቶ ነው ይላሉ። እስራኤል እንዳነኳት ይላሉ፣ ዋ ይላሉ። አሁን ደፍረው እንኳን አንድ አገር እስራኤልን ቢወራት አሜሪካኖች ሳያድሩ ሳይውሉ፣ ኔቶ ሳያድር ሳይውል ይነሳል። በዚህ ቦታ ላይ ግን ማንም ማንም አሜሪካ አይመጣም፣ እንግሊዝ አይመጣም፣ ኔቶ አይመጣም፣ ማንም አይመጣም። እግዚአብሔር ብቻ። እስቲ እግዚአብሔር ብቻ በሉ እስኪ። ለህዝቡ ይዋጋል። ወንድሜ ልንገርህ፣ እህቴም ልንገርሽ፣ እግዚአብሔር ብቻ ላንቺ ይዋጋል፣ ላንተ ይዋጋል። ወንድምህ አይዋጋልህም፣ ዘመድህ አይዋጋልህም፣ አጎትህ አይዋጋልህም፣ ጓደኛህ አይዋጋልህም፣ ባለስልጣን የሆነው ዘመድህ አይዋጋልህም። ላንተ፣ ለኔ፣ ላንቺ የሚዋጋው እግዚአብሔር ብቻ፣ እግዚአብሔር ብቻ ይዋጋል። ሆ፣ እግዚአብሔር ከተዋጋ ምን ትፈልጋላችሁ? ምን ትፈልጋላችሁ? የህይወት ምንጭ እግዚአብሔር ከተዋጋልሽ ምን ትፈልጊያለሽ? ምን ትፈልጋለህ? እግዚአብሔር ከተዋጋልህ ምን ትፈልጊያለሽ? ለምን ብላችሁ ብትጠይቁኝ ሶሪያ ልንገራችሁ። ሶሪያ ባለው ጦርነት የሶሪያን መንግስት ደግፎ ማን ነው የተሰለፈው? አትሰሙም እናንተ? ተከታተሉ እንጂ ዓለም እንዴት ነች፣ ምን እየሆነው፣ ዙሪያችን ምን እያለ ነው ብላችሁ ተከታተሉ እንጂ ዜና። ሶሪያን ወግኖ ማን ነው የተሰለፈው? ራሻ። አታውቁም ይሄንን? እነዛኞችንስ ወግኖ ማን ነው ያለው? አሜሪካ፣ ፈረንሳይ፣ እንግሊዝ፣ ሌሎቹ። ጦርነቱ የት ነው ያለው? ሶሪያ ውስጥ አይደለም እንዴ? እና ሶሪያ ምን ሆነች? ፈራረሰች። ፍርስስስ።
የመን። በዚህ በኩል ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ ምናምኖች ምናምኖች ናቸው። በዚህ በኩል ደግሞ ማነች? ኢራን። ጦርነቱ የት ነው? ሰና። እና የመን ምን ሆነች? አታውቋትም የመን? እኔ ሰናን አውቃታለሁ። በጣም የምወዳት ከተማ ነው። ከእሷ ጋር የተገናኘ ነው የመን ነው። ሳሮን የተወለደችው ሰና የመን ነው። ሰናን በጣም ወዳታለሁ። በጣም የምወዳት፣ ሁለተኛ አገሬ ብዬ የማስባት የምታምር ከተማ ነበረች። አሁን ግን የፍርስራሽ ክምር ሆናለች። ለምን? በዚህ በኩል እነዚህ የተወሰኑት እነ ግብፅ፣ እነ ሳውዲ አረቢያ፣ እነ ዱባይ፣ በዚያ በኩል እነ ኢራን ሁለቱ መጥተው በእሷ ላይ በሚያደርጉት ጦርነት ፈረሰች። እዩ፣ ሌሎች አገራቶች ጣልቃ ገብተው ከእስራኤል ጋር ሆነው ተሰልፈው የጎግን ሰራዊት እንውጋ ቢሉ እስራኤል ምን ትሆናለች? ትጠፋለች፣ ትደመሰሳለች። ስለዚህ እግዚአብሔር ይሄንን አልፈቀደም፣ አልፈቀደም። ስለዚህ እግዚአብሔር ምን ያደርጋል? ለእስራኤል ይሄን ታላቅ ሰራዊት በመዋጋት እግዚአብሔር የእስራኤል አምላክ መሆኑን ያሳያል፣ ያደርጋል። ወገኖች፣ አንድ ነገር ልንገራችሁ። ከጦርነቱ በኋላ የሚሆነው ነገር ልንገራችሁና ልጨርስ። ከጦርነቱ በኋላ ምን ይሆናል? የመጣው ሰራዊት ትልቅ ሰራዊት ነው። ይህ ትልቅ ሰራዊት ከመጣ በኋላ ምዕራፍ 39 ከቁጥር 1 እስከ 8 ያለውን ላንብላችሁ። ጦርነቱ አልቋል። እግዚአብሔር ጣልቃ ገብቶ የእስራኤልን ጠላቶች በሙሉ ደምስሷቸዋል። ግን ላንብላችሁ ከ1 እስከ 8 ያለውና እናየዋለን። አንተም የሰው ልጅ ሆይ፣ በጎግ ላይ ትንቢትን ተናገር፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስሃለሁ፣ እነዳህም አለሁ፣ ከሰሜንም ዳርቻ እጎትትሃለሁ፣ ወደ እስራኤልም ተራሮች አመጣሃለሁ ካለ በኋላ ከግራ እጅህም ቀስትን አስጥላለሁ፣ ከቀኝ እጅህም ፍላጾችን አስረግፍሃለሁ። አንተና ጭፍሮችህ ሁሉ ከአንተም ጋር ያሉ ሕዝብ በእስራኤል ተራሮች ላይ ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድርም አራዊት መብል አድርጌ እሰጥሃለሁ። አንተ በምድር ፊት ላይ ትወድቃለህ፣ እኔም ተናግሬያለሁና ይላል ጌታ እግዚአብሔር። በማጎግም ላይ ሳይፈሩም በደሴቶች በሚቀመጡ ላይ እሳትን እሰዳለሁ። እኔ እግዚአብሔር እንደሆንኩ ያውቃሉ። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ። ቅዱሱም ስሜ ከእንግዲህ ወዲህ አላረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆንኩ ያውቃሉ። እነሆ ይመጣል ይሆንማል ይላል ጌታ እግዚአብሔር፣ ያልሁት ቀን ይህ ነው ካለ በኋላ የዚህ ቦታ ያየነው ምንድን ነው? እግዚአብሔር በእስራኤል ውስጥ ጣልቃ ገብቶ እንደሚጨርሳቸው ነው። ከዛ በኋላስ ቁጥር 9 ላንብላችሁ ወይም ቁጥር 10 ላንብላችሁ። ቁጥር 10 በጦር መሳሪያው እሳትን ያነዳሉ እንጂ እንጨት ከምድረ በዳ አይወስዱም፣ ከዱር አይቆርጡም። እስራኤል ይዞት የመጣውን ያንን ጎግ ይዞት የመጣውን ያንን ሁሉ መሳሪያ እስራኤል ለ7 ዓመት ከዱር ከጫካ ሂደው ለማገዶ የሚሆን ዛፍ አይቆርጡም፣ እንጨት ቆርጦ አይመጡም። እስራኤል 7 ዓመት ለማገዶነት የምትጠቀመው ምንድን ነው ብላችሁ ብትጠይቁኝ ጎግ ይዞት የመጣውን የእርሱን የጦር መሳሪያ ነው። 7 ዓመት ሙሉ ይዘው ይጠቀሙበታል። እሱ ብቻ አይደለም፣ የገፈፏቸውንም ይላል፣ የገፈፏቸውንም ይገፋሉ፣ የበዘበዟቸውን ይበዘብዛሉ ይላል ጌታ እግዚአብሔር። ምንድነው በዚህ በጣም የሚሆነው ካላችሁ ምንድነው? አንደኛ ጎግ ይዞት የመጣውን ያንን ሁሉ መሳሪያ በእስራኤል ተራሮች ላይ እንደ ደመና በወረደበት ሰዓት ይዞት እስራኤልን ሊወጋ እስራኤልን ሊደመስስ ይዞበት የመጣውን ያንን መሳሪያ ሰብስባ እስራኤል 7 ዓመት ጫካ አትሄድም፣ 7 ዓመት ዱር አትሄድም፣ 7 ዓመት ለማገዶ የሚሆን ዛፍ አይቆረጥም። እስራኤል ምን ታደርገዋለች? ትጠቀምበታለች። እሱ ብቻ አይደለም። በዛን ዕለት ልክ ጎግ ሲመታ የወሰዱባቸውን ከነሱም ለጊዜው ቢሆን የዘረፏቸውን የበዘበዟቸውን በሙሉ ምን ታደርጋለች? እስራኤል ታስመልሳለች። ቁጥር 12 ላይ ስትመለከቱ ደግሞ ፈጠን ፈጠን ብዬ ልጨርስ፣ ወይንም ከ11 ጀምሮ ላንብላችሁ። በዚያን ቀን በእስራኤል ዘንድ በባህርም ምስራቅ የሚያልፉትን ሸለቆ የመቃብር ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያም ጎግና ብዛቱ ሁሉ ይቀበራሉ፣ የሸለቆም ስም ሐምጎግ ብለው ይጠሩታል ካለ በኋላ ምድርንም ያጸዱ ዘንድ የእስራኤል ቤተሰቦች 7 ወር ይቀብሯቸዋል። የጎግን ሬሳ ለመቅበር እስራኤል ሰብስባ፣ የወደቀውን ሬሳ ሰብስባ፣ በየተራሮች ላይ የወደቀውን በእግዚአብሔር ጣልቃ ገብነት የተደመሰሱትን ያንን ሰራዊት ሰብስባ ለመቅበር እስራኤል 7 ወር ይፈጅባታል። ሰማችሁኝ? 7 ወር። አንደኛ መሳሪያቸውን 7 ዓመት ታነደዋለች እንደ እንጨት። ሁለተኛ የወደቀው ያንን ሁሉ ሬሳ ሰብስባ እስራኤል ለመቅበር 7 ወር ይፈጅባታል። ግን የሚገርማችሁ ነገር ሬሳ መሰብሰቡ፣ ሬሳ ማጠራቀሙ፣ ሬሳ ሰብስቦ መቅበሩ ከእስራኤል አቅም በላይ ይሆናል። ከዛ በኋላስ ምን ያደርጋሉ? ስለማይችሉት ያን ሁሉ ሰራዊት፣ ያን ሁሉ የሞተውን ሰራዊት እስራኤል ሰብስባ መቅበር ስለማትችል ምን ይሆናል? እስራኤል መቃብር ሬሳ ሰብሳቢ፣ ሬሳ ቀባሪ ትቀጥራለች። ቁጥር 14ን ተመልከቱት። ቁጥር 14ን ተመልከቱት። ቁጥር 14፣ ምድርንም ለማጽዳት በምድር ላይ ወድቀው የቀሩትን የሚቀብሩ ዘወትርም በምድሩ ላይ የሚዞሩ ሰዎችን ይቀጥራሉ። ሁል ጊዜ በቃ እየዞሩ ሬሳ እየፈለጉ የሚቀጥሩትን ምን ታደርጋለች? ትቀጥራለች። ከአቅሟ በላይ ነው። እሱ ብቻ አይደለም። እስራኤላውያኖች ይኸው እስራኤላውያኖች ራሳቸው ሞክረው ሰብስበው ለመቅበር ቢሞክሩ የቻሉትን ሁሉ አድርገው አድርገው አይችሉም። ከዛ በኋላ ደግሞ ምን ያደርጋሉ? ይቀጥራሉ። ሬሳ ሰብሳቢዎችን ይቀጥራሉ። እነርሱም ደግሞ በሰዓቱ በፍጥነት ማድረግ አይችሉም። ስለዚህ ብዙውኑ የምድር አራዊቶች፣ የሰማይ አዋፋቶች ያንን ሬሳ ይመገቡታል። ተመልከቱ ቁጥር 17። ከ17 ጀምራችሁ እስከ 20 ያለውን ላንብላችሁ። ከላይ ነግራችኋለሁ። ሬሳ ይሰበስባሉ፣ ከአቅማቸው በላይ ይሆናል። ጦር መሳሪያዎቻቸውን ሰብስበው ማግደያ ያደርጉታል። ሬሳ ይሰበስባሉ፣ አልቻሉም። እንደገና ይቀጥራሉ፣ እሱም አይቻሉም። ከቁጥር 17 ጀምራችሁ ስታነቡ ደግሞ ተመልከቱ። አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ ምን ይላል? ለወፎች ሁሉና ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ስጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደማርድላችሁ መስዋዕት፣ እርሱም ታላቅ መስዋዕት ከየስፍራው ሁሉ ተሰብሰቡ። አያችሁ፣ የኃያላን ስጋ ትበላላችሁ፣ የምድርንም አለቆች የአውራ በጎችና የጠቦቶችን የፍየሎችና የወይፈኖችን የባሳን ፍሪዳዎች ሁሉ ደም ትጠጣላችሁ። እኔ ከማርድላችሁ መስዋዕት እስክትጠገቡ ድረስ ጮማን ትበላላችሁ፣ እስክትሰክሩም ድረስ ደም ትጠጣላችሁ። በሰደቃዬም ከፈረሶችና ከፈረሰኞች ከኃያላንና ከሰልፈኞች ሁሉ ትጠግባላችሁ ይላል ጌታ እግዚአብሔር። ስለዚህ ምን ያደርጋል? ይህ ታላቅ ሰራዊት የተረፈው ምን ያደርገዋል? የሰማይ ወፎች አራዊቶች ምን ያደርጉታል? ስጋውን ይበሉታል። በዚህ ጎግ የሚባለው ታሪክ ምን ያደርጋል? ይደመሰሳል። አለቀ። ጎግ እንደዚህ ሆኖ እንደዚህ ይነሳል፣ እንደዚህ ይጠፋል። ከዛ በኋላ የሚቀጥለው ምንድነው ካላችሁኝ፣ ከጎግ መጥፋት በኋላ ከጎግ መደምሰስ በኋላ የሚጀምረው ማን ነው የሚነሳው? ሌላ አንድ በዚህ በዘመን ፍጻሜ በዘመን መጨረሻ ላይ ሌላኛው ክስተት ይነሳል። እሱ ማን ነው? የክርስቶስ ተቃዋሚ። ታስታውሳላችሁ፣ ለ7 ዓመት የሚቆይ የሰላም ስምምነትን ያደርጋል ብለናል አይደለም እንዴ? ከዚህ በኋላ ነው አያችሁ፣ እስራኤል ሊወራት ከመጡት ከአካባቢ ካሉት ከተረፉት ነገስታት ጋራ እስራኤልን የሰላም ስምምነት ያፈራርማቸዋል ለ7 ዓመት የሚቆይ። ለምን ለ7 ዓመት እንደሚቆይ ነግራችኋለሁ ባለፈው ጊዜ፣ አልደግመውም አሁን።
ለዚህ ነው የሰላም ስምምነት የሚባለው። ከዚህ ውዥንብር በኋላ፣ ከዚህ ጦርነት በኋላ፣ ከዚህ ቀውስ በኋላ ሰላም እንዲያገኙ፣ በእስራኤልና በእነዚህ ነገስታቶች መካከል ሰላምን እንዲያገኙ የሚፈረም ስምምነት ነው። ይህ ሰው እስራኤልን ከነዚህ ጋር የሚያፈራርመው ሰው ተራ ሰው እንዳይመስላችሁ። ተራ ሰው ግን አይደለም። ይህ ሰው ማን ነው? ከየት ነው የሚነሳው? ሁለት ነገር ነግራችሁ ልንጨርስላችሁ። ይሄ ከጎግ መውደቅ በኋላ፣ ከጎግ መጥፋት በኋላ የሚነሳው የክርስቶስ ተቃዋሚ፣ በእስራኤልና በሌሎች መካከል ሰላምን በማፈራረም አብሮ የሚቆመው ይህ ሰው ከየት ነው የሚነሳው? ማን ነው? ሁለት ሀሳቦች አሉ፣ ሁለት አባባሎች አሉ፣ ሁለት ግምቶች አሉ፣ ሁለት የሚነገሩ ነገሮች አሉ። አንደኛው ከጎግ ውድቀት በኋላ የክርስቶስ ተቃዋሚ፣ ይህ የሰላም ስምምነት የሚያፈራርመው የክርስቶስ ተቃዋሚ ምን ተብሎ ይታሰባል? ከመካከለኛው ምስራቅ የሚነሳ ነው። ሲነሳም ከራሻ በስተቀር፣ ቅድም ነግራችኋለሁ፣ ጎግ ራሻ ነው ብያችኋለሁ። ያንን ሰራዊት እየመራ የሚመጣው ራሻ ነው ብያችኋለሁ። ከራሻ በስተቀር ራሻን ሳይጨምር ከጎግ ከተረፉት ከሌሎች ነገስታቶች ጋር አብሮ የሚያፈራርማቸው የሰላም ስምምነት የሚፈርመው የሚያፈራርመው ይህ ሰው ነው። ስለዚህ ይህ ሰው የሚነሳው ከመካከለኛው ምስራቅ ነው ይላሉ አንዳንዶች። ግልጽ ነው። ከመካከለኛው ምስራቅ የሚነሳ ነው። ሲያፈራርማቸውም ራሻን ሳይጨምር ሌሎችን ከጎግ የተረፉትን፣ ከዚህ ከጦርነት የተረፉትን ሌሎችን ነገስታቶችን፣ እዛ አካባቢ ያሉትን ሌሎችን አገራቶችን ከእስራኤል ጋር በማስማማት የሰላም ስምምነት ለ7 ዓመት የሚቆይ ያፈራርማቸዋል። ይህም ከመካከለኛው ምስራቅ የሚነሳ ነው የሚሉ አሉ። ሁለተኛው ደግሞ የሚናገሩት ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ ተነስተው ነው። እንደዚህ ይላል፣ ላንብላችሁ። ከ62 ጊዜ ሰባትም በኋላ መሲሁ ይገደላል። ይሄ ማለት 69 ሱባኤ ማለት ነው። 483 ዓመት ነው። ባለፈው አስተምሬያችኋለሁ። ከምን ጀምሮ እስከ ምን እንደሆነ ታውቁታላችሁ። ይገደላል፣ በእርሱም ዘንድ ምንም የለም ማለት ምንድን ነው? ያለ ጥፋቱ ነው የሚገደለው ማለት ነው። መሲሁ አሁንም የተገደለው ያለ ጥፋቱ የተገደለው፣ ምንም ያጠፋው ነገር የለውም ኢየሱስ። በእርሱ ዘንድ ምንም የለም። ከዛ በኋላስ የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ፣ ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻውም ድረስ ጦርነት ይሆናል፣ ጥፋቱም ተቆጥሯል። እርሱም የሚመጣው ሕዝብ አለቃ፣ እርሱም፣ አያችሁ፣ ማንን ነው የሚናገረው? አለቃው ነው። እርሱም ከብዙዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። እዩ፣ ኢየሩሳሌምን፣ ቅጥሯን፣ ቤተ መቅደሱን የሚያጠፉት ሰዎች አለቃ። ግልጽ ነው። ላብራራው። ዳንኤል መሲሁ ከተገደለ በኋላ ኢየሩሳሌም ትፈርሳለች፣ ቅጥሯ ይፈርሳል። ያንን ደግሞ የሚያደርጉት ሰዎች ይላል የእነርሱ አለቃ፣ የእነሱ መሪ፣ የእነሱ አዛዥ በኋለኛው ዘመን፣ በመጨረሻው ዘመን ወይንም ደግሞ በዚህ በ70ኛው ሱባኤ ላይ፣ በአንዷ ሱባኤ ላይ ከብዙዎች ጋር የሚቆይ የሰላም ስምምነት ያደርጋል። መሲሁ ከተገደለ በኋላ ታሪክን ካያችሁ ኢየሩሳሌም ፈርሳለች፣ ቅጥሯ ፈርሷል። ከዛ በኋላ ነው አያችሁ እንደገና ትመሰረታችሁ። ቅድም ያነገርኳችሁ ይሄ መፍረስ ነው፣ እንደገና የተመሰረተችው። ያንን የሚያፈርሱት ማን ነው ብትላችሁ ወይንም ሂዳችሁ ታሪክ ብትመለከቱ ኢየሱስ ክርስቶስ ከሞተ በኋላ ኢየሩሳሌምን ያፈረሷት፣ ቅጥሯን ያፈረሱት ማን ነው ብትሉኝ ሮማውያን ናቸው። እነማን ናቸው? ሮማውያን። እዩት። ስለዚህ የእነርሱ አለቃ ነው ማለት ምን ማለት ነው? የሮም ገዢ ማለት ነው።
ጣሊያን ገዢ ማለት ነው። እርሱ ነው በመጨረሻው ዘመን ሐሳዊ መሲህ ሆኖ መጥቶ ከእነሱ ጋር የሚፈራረመው። ከዚህም የተነሳ ምን ብለው ይናገራሉ? አይ እንደዚህ ስለሚል ዳንኤል ይሄ ሐሳዊ መሲህ ሐሳዊ ክርስቶስ የሚነሳው በዚህ ቃል መሰረት ከሮም ነው፣ ከጣሊያን ነው የሚመጣው ይላሉ። ግልጽ ነው። አንድ ነገር ልንገራችሁ። ከዚህ የሚነሳ፣ ከመካከለኛው ምስራቅ የሚነሳ፣ ከጣሊያን የሚነሳ ለኛ ለቤተ ክርስቲያን ምንድን ነው? ያው ነው። ቁም ነገሩ ግን ለእኔና ለእናንተ ቁም ነገሩ እንደዚህ አይነት ነገር እንዳለ አውቅንና ተዘጋጅተን ያን ጊዜ ሲመጣ ወገኖቼ የቅዱሳንም እምነትና ትዕግስት በዚህ ነው እንደተባለ ጸንተን እንድንቆም ነገሮችን አገናዝበን ነገሮችን አውቀን እየሆነ ያለውን ነገር ተመልክተን ካሁኑ መቆሚያችን መደላደላችን ላይ በትክክል እንድንቆም ነው የሚያስፈልገው። ከጣሊያን የሚነሳ፣ ከምስራቅ የሚነሳ ተውት፣ ከኢትዮጵያ የሚነሳ ለእኛ ያው ነው። ስደት፣ መከራ፣ መታረድ፣ መገደል ነው። ግን ከዚህ የሚጠቅመን እኛ ምንድን ነው? ነቅተን ተዘጋጅተን ጸንተን በትክክለኛው መሰረት ላይ ቆመን የእግዚአብሔርን ቃል እያወቅን እያጠናን እየተማርን እንደዚህ አይነት ነገሮች ቢመጡብን እንኳን አይምቢ፣ ሰይፍም ቢሆን ምንም ቢሆን እኔ ከአምላኬ ከጌታዬ ከኢየሱስ የሚለየኝ ፍቅር ማን ነው? ሰይፍ ነው? ጦር ነው? ረሃብ ነው? ከነዚህ ሁሉ እኔን አለ ጳውሎስ ከምወደው ከጌታዬ ከኢየሱስ ክርስቶስ ሊለዩኝ እንደማይችል ተረድቻለሁ። ስለዚህ ለእኛ የሚጠቅመን ይህን ማወቁ ነው፣ ይህን መረዳቱ ነው። ጎግ ማጎግ በዚህ አለቀ። ሐሳዊ መሲህ ተነሳ። የሚቀጥለው ሳምንት ሰባተኛዋ ሰባዋ ሱባኤ፣ ይቺ አንዷ ሱባኤ ሰባቱ ዓመት መቼ ትጀምራለች? በውስጧስ ምን ነገር አለው የሚለው ነገር እናያለን። ሃሌሉያ! ክብር ለእግዚአብሔር ይሁን።